ደስ ብሎን መሽቶ፣ ደስ ብሎን ነጋ፣ ደስ ብሎን መሽቶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሕዝበ ክርስቲያንና ውሉደ ኢትዮጵያውያን፣ በውስጥ አገርና በውጭ አገር የምትኖሩ ሁሉ በእግዚአብሔር ስም የከበረ ሰላምታዬን አስቀድማለሁ። እኔ ታዛዥና አገልጋያችሁ ባህታዊ ገብረ ሚካኤል ተገን እባላለሁ። ከአሁን በፊት በተለያዩ ሚዲያዎች፣ በተለይ በቋንቋነሽ ሚዲያ ስለያዝኩት ዓላማ ከአንድ ሁለት ጊዜም አስተላልፌያለሁ። የምታውቁት ታውቁታላችሁ፣ የምታውቁኝ ታውቁኛላችሁ። የማታውቁኝና የምታውቁኝም ደግሞ እግዚአብሔር ለዚች ሰዓት ያደረሰን ክብር ምስጋና ይግባውና ያው በዚያው ዓላማ እንደጸና ሁኜ ዛሬ ላስተላልፍላችሁ ወደ ተዘጋጀሁበት ከመውሰዴ በፊት አገራችን አንዳንድ ጊዜ ሕዝባችን ባልገባውም በገባውም ቀርቦ ሳይረዳም ርቆም ሳይረዳም ወደ ትችት ያስቀድማልና በቅድሚያ በጣም አደራ የምላችሁ ከትችት እንድትቆጠቡ፣ የሚቆጠቡ እንዲኖሩ ነው። እኛ ግን ትችትን ከመፍራት በቁም ነገር ስራ ጸንቶ መገኘት የሚለውን ይዤ ነው የተነሳሁት። ይህን ልል የፈለግኩት ዛሬ ነሐሴ 1 ቀን ዕለተ እሑድ ሰንበት ጾመ ፍልሰታ የገባችበት ቀን ነው እና እንኳን ለጾመ ፍልሰታ በሰላም አደረሳችሁ፣ አብሮ አደረሰን እያልኩ ጾሙ የሰላም፣ የፍቅር፣ የረድኤት፣ የበረከት፣ የንስሐ፣ የስርየት፣ የሰላም፣ የእርቅ ያርግልንና በሰላም ለብርሃነ ትንሣኤዋ አድርሳን እመቤታችን፣ ኋላም ደግሞ ለወርሃ መስከረሙ ለእንቁጣጣሹ አድርሶን ከ2014 ወደ 2015 ዓመተ ምህረት በሰላም እንዲያሸጋግረን እየተመኘሁ፣ ዛሬ እንዴት በፍልሰታ መልእክት አስተላለፉ፣ እንዴትስ በጾም ወቅት ለሚሉት ትችት ያልኩት ይህን ነው። በደንብ ልብ ካደረግን፣ አዎ፣ የጾመ ፍልሰታ ሕግና ስርዓት ሌሊት ሰዓታት፣ እንደውም ሰዓታት ከመቆሙ በፊት በገጠር ያሉ እናቶቻችን፣ የድሮ አያቶቻችን ኦ ማርያም እለምንሻለሁ ባሪያሽ እያሉ ኦ ማርያም የምትል ጸሎት እየጸለዩ ያመሻሉ። ደወሉ ሲደወል ሰዓታት ይቆማል። እስከ ኪዳን አድርሶ ወደ ስራው መሄድ ወደ ስራው ይሄዳል። ውዳሴ ማርያም ዜማ በአንድምታ እስከ ቅዳሴ ማርያም ድረስ ሰምተው ወደየስራቸው ወደየተግባራቸው ይሰማራሉ። ውሎ ቅዳሴ ከሆነ በቅዳሴ ሰዓት ዙረው ይመጣሉ፣ ያስቀድሳሉ፣ የሚቆርቡ ይቆርባሉ፣ የሚዘክሩ ይዘክራሉ። እንዲህ እያለ ሌሎች ደግሞ አባቶቻችን ባህታውያን ዘግተው ያው ስለ ሀገር ስለ ታላላቅ ነገሮች እግዚአብሔር የሚጠይቁበት የሱባኤ ጊዜ ነው እና ከሰባቱ አጽዋማት አንዷ ፍልሰታ ናት። በዚህ ጊዜ የግል ንስሐ እንኳን አይሰጥበትም፣ ራሱን የቻለ ጾምና ስግደት ስላለው። እና ይሄ እንዳለ ሁኖ አሁን እኔ ላሳስባችሁ የፈለግኩት የመጣልኝን መልእክት፣ የያዝኩትን ስራ፣ ጾም፣ ፍስክ፣ በዓል፣ ስራ፣ ክረምት፣ በጋ፣ ሌት ተቀን ሳልል እግዚአብሔር እንደገለጸልኝ አስተዋውቂያችሁ ጎኔ ቆማችሁ በተግባር ትውሉ ዘንድ በተፈቀደልኝ ሰዓትና በተብራራልኝ ጊዜ ካልገለጽኩት ዛሬ በዓል ነው፣ ነገ ስራ ነው፣ ዛሬ ጾም ነው፣ ነገ ፍስክ ነው፣ ዛሬ ክረምት ነው፣ ነገ በጋ ነው እያልነ ጠላቶቻችን ወይም የነፍሶቻቸው ጠላት ግብረ ሰዶማውያን በሕግ እስኪጸድቅላቸው ድረስ በየጊዜው እየለፉ ነው። ሰይጣኒዝም በገሃድ እየተስፋፉ ነው። ሌላውም ሌላው የፖለቲካ ሰውም በሉት፣ የጦርነትም በሉት፣ የስርቆትም በሉት፣ የጥንቆላም በሉት፣ የተለያየ ሁሉ የተለያየ አምልኮቱን ቀን ሰዓት ምን ሳይመርጥ እየተራወጠ ነው። እንዲያውም ጸልየን ጸልየን ለምነን ለምነን ያመጣነው መሳሪያ፣ የጥበብ መሳሪያ፣ ገጽ ለገጽ የሚያስተያይ፣ ድምፅን ከሩቅና ከቅርብ የሚያሰማ ጥሩ ቴክኖሎጂ ባለበት ጊዜ መልእክታችን ለሚያውቀንም ለማያውቀንም ከሩቅም ከቅርብም ላለው ያላስተላለፍን ለማን እናስተላልፍ? መቼ እናስተላልፍ? እና ይህን ትችቱን ተውትና ወደ ቁም ነገሩ ስራ ስንመለስ እኔ ሁለት ታላቅ ነገሮች ለሀገሬና ለሃይማኖቴ፣ ወልዳ ላሳደገችኝ ሀገሬ፣ አስተምራ ላወጣችኝ ሃይማኖቴ፣ ሀገሬ ምላት ሀገራችን ብሔረ አጋዚት ኢትዮጵያ ታላቂቱ ሀገር ናት። ሃይማኖቴ ምላት አንዲት ፍጽምት ኦርቶዶክስ ተዋሕዶ ሃይማኖት ናት። ምንም በዜማውም ሆነ በትርጉሙ ብዙ ባልማርም በአቋራጩም ሆነ በበቁ አባቶች ክፍልህ ወደ ሆነው ተሰማራ ብለውኝ ወደ ፈለግኩት ነገር ስለቆምኩ ብዙ ባውቅ ባላውቅ አይጨንቀኝም። አንድም የተሰጠውን በቃኝ የማይል ደግሞ ኃጢአት ነው ይላልና የተሰጠኝ ብዙ ነው። እግዚአብሔር ይመስገን፣ አመስግኑልኝ። ለሀገራችን ታላቂቱ ኢትዮጵያ በታሪካዊ ስነ ህንፃ የታወቀች ስለሆነች ታሪካዊ ስነ ህንፃን ለመድገም ነው። እንደ የሃ የኩሽ ቤተ መንግስት ህንፃ፣ እንደ አክሱም ሐውልት፣ እንደ አብርሃ አጽብሃው፣ እንደ ነረመሃዩ፣ እንደ ጎንደር ፋሲለደስ ግንብ ስራ፣ እንደ ቅዱስ ላሊበላ የድንጋይ ውቅርና ፍልፍል አብያተ ክርስቲያናት የሆነ ዘመኑን ወቅቱን ጠብቆ የመጣ፣ ዘመኑን የሚዋጅ፣ ለትውልዱ ሁሉ የሚበጅ፣ ቱሪስቶችንም ጎብኚዎችን የሚስብ፣ ዓለምን የሚያስደንቅ፣ እኛን የሚያጸድቅ፣ እኔን የሚያስመርቅ ታላቅ ስነ ህንፃ ለመተካት የቆምኩት ነው። እሱ ደግሞ ዝም ብሎ ተራ ወይም የግል ቤቴ ወይም ትምህርት ቤት ወይም ምን ሳይሆን በዙሪያው ብዙ ተቋማት ያሉበት ሆኖ የሚቋቋምበት ሆኖ ኋላ በተለያየ መልኩ እንለቀዋለን። ይህን ህንፃ ኑ እንድገመው፣ ኑ አብረን እንስራው የሚል ጥሪ ነው ማስተላልፈው። ከሀሳብ አልፎ ወደ ትንሽ ፕላን ነበረ። ከትንሽ ፕላን አልፎ እግዚአብሔር ይመስገን በተከበሩ አርኪቴክቶች ሲሰራ ይኸው ታላቁ ህንፃ የባለ ወልድ እና የኪዳነ ምሕረት እንዲሁም የመቶው ነገር ጽላት የሚገባበት ባለ ሁለት ደርብ ምድር ቤቱ የዋዜማ፣ የማህሌት፣ የሰዓታት፣ የኪዳን ወንዶችም ሴቶችም ምእመናን ሁሉ የምትገቡበት ሲሆን ሊቃውንት ከአንደኛው ደረጃ ደግሞ ሊቃነ ጳጳሳት እና ብፁዓን ጳጳሳት፣ ካህናት፣ ዲያቆናት ሆነው ማዕርገ ክህነት ያላቸው የቅዳሴ ቦታ ነው። ሶስተኛው የላይኛው የመጨረሻው ከአባታችን አዳምና ከእናታችን ሔዋን ጀምሮ ታቦት የተቀረጸላቸው፣ ጽላት የተቀረጸላቸው የቅዱሳን የቅዱሳት ታቦታተ ሕግ የሚቀመጥበት ነው። እንደዚህ ማለት ዓመት እስከ ዓመት ስብሐተ እግዚአብሔር፣ ሰዓታት፣ ማህሌት፣ ቅዳሴ የማይቋረጥበት ማለት ነው። የኢየሩሳሌም ሰማያዊት አምሳል ነውና ነው። በዙሪያው ሶስት ሶስት የሆኑ አብያተ ክርስቲያናት አሉበት። በምስራቅና በምዕራብ 3 3 6፣ በሰሜንና በደቡብ 3 3 6፣ 12ቱ ሐዋርያት አበይት ሐዋርያት ናቸው። እነሱ ደግሞ አንዳንድ ደርብ አላቸው። ምድር ቤቱ እንደ ቅድሙ የአገልግሎት የዋዜማ የሰዓታት ላዕላዊ የቅዳሴ ሲሆን ምድር ቤቱ የ12ቱ ነገደ እስራኤል ምሳሌ፣ ላዕላዊው የ12ቱ ሐዋርያት ምሳሌ እና ጽላታቸው የነሱ ይገባል። እንደዚህ ሆኖ ይህን እግዚአብሔር የመረጠው ቦታ ይተከላል። አሁን በግልና በባህታዊነት በመንፈሳዊ ደረጃ አንደኛ የኢትዮጵያ ማዕከልና ዋና ርዕሰ ከተማ በሆነችው ታሪካዊ ስፍራ እንጦጦ ተራራ ላይ የሚተከለው ነው ዛሬ ማሳያችሁ። ይኸውም መጋቢት 29 ቀን የሚከበረው ነው። ጥንተ ዕለትን፣ ትስብእቱን፣ ትንሣኤውንና ዳግም ምጽአቱን በተመለከተ የሚከበረው አገሩ ደግሞ ደጋ ብርዳማ ስለሆነ በበጋ እንዲከበር ይህ ሁሉ ተራቀን ነው። ይህን እንግዲህ የ2 ደቂቃ ያህል በተከበረ አርክቴክት ወዳጄ የተሰራውን ከዚህ ቀጥለን ኋላ እንለቅላችኋለን። ለዚህ ሰማያዊ ምስጢር ይህ ክብር ተዘጋጅቷል፣ ለዚህ ክብር ይህ ቦታ ተመርጧል የሚለውን መልእክት ሁሉ አብረን እናስተላልፍላችኋለን። ከዚያ በመቀጠል ግን ወደፊት ጊዜ ተራውን ጠብቆ በደብረ ዘይት የሚከበረው ደግሞ እንዲሁ ሰሜን ሸዋ መንዝ ጓሳ ጥብቅ ስፍራ ላይ አደሬ ተራራ በበጋ እንዲሁ በደብረ ዘይት ደጋማ ስለሆነ ጓሳ ቤቱ ላይ የሚከበረውን ወቅት ጠብቀን ደግሞ እናስተላልፋለን። ሞቃታማ ቦታዎችና በክረምት ደግሞ የሚከበሩት በጎንደር ገነት ተራራ ላይ አንደኛ ገነት ተራራ ስለሚል ስሙ አባታችን አዳምንና እናታችን ሔዋንን ታቦት አስቀርጾ እዚያው ላይ ለማስገባት ነው። ከዚያውም ቀጥሎ አራቱ አፍላጋት ኤፌሶን፣ ግዮን፣ ጤግሮስ፣ ኤፍራጥስን ሰይመን በአራቱ ተራራዋ ላይ እንደ ግሸን መስቀለኛ ናትና አራት ጠበሎች ይዘጋጁበታል። ከዚህ ቀጥሎ በሁለተኛ ደረጃ ከደብረ ሐዘሎ የአቡነ አባ አንበስ ደቀ መዝሙር አባ መዝሙረ ክርስቶስ፣ አባ ልሳነ ክርስቶስ ከተባሉት አንዱ ደግሞ አባ ኤስድሮስ አቋቋምን እንደ ቅዱስ ያሬድ ተገልጾላቸው መጥተው በጎንደር ተራራ ላይ እዛው ላይ ስለደረሱ ታቦተ ሕግ እንደ ቅዱስ ያሬድ ተቀርጾላቸው እንደ አባ ጊዮርጊስ እንደ አባ ጽጌ ድንግል ጽላት ተቀርጾላቸው የአባ ኤስድሮስን ገዳም አብሮ ለመመስረትና የአቋቋም ያውም የባህታውያን የድሮ አባቶቻችን ይህን ሁሉ ጸጋ የደረሱ ናቸውና የአቋቋም ምስክር የባህታውያን ትምህርት ቤት ለማቋቋም ነው። በዚያ አመካኝተን ግን ከግዕዝ ጀምሮ ብዙ ትምህርት ይቋቋምበታል። ሶስተኛ ክብር ምስጋና ይግባውና ጌታችን በወርሃ ጳጉሜንም ዳግም ምጽአቱ ይታሰባልና አምስቱን ቀን ጳጉሜን በሙሉ እንዳከበርን በስድስተኛዋ ዕለተ ምሪያ ብለን በዓለ ምሪያ በማሰኘት የምጽአቱ መታሰቢያ ገዳም ይመሰረታል። ከዚህ እነ ባህታዊ መልከ ጼዴቅ እነ ባህታዊ ሄኖክ ነቢየ አበው ሁሉ የሚታሰቡበት ነውና ይህ በጎንደር የሚቋቋም ነው። ይህንን ዲዛይንና 3D ጊዜውን ጠብቀን ደግሞ ከመንዙ ቀጥሎ ማለት ነው ለብቻው እንለቀዋለን። ይህም ቦታ የሰጡን ባለስልጣናትን እያከበርን ህዝቡና ምእመናኑ ግን ቦታውን እንደተከበረ እንዲቆይልን አደራ እናስታውሳለን። እኔ በ proposal ስራ ላይ፣ በትልመ ጥናት ላይ፣ በ3D ው በንድፍ ስራ ላይ፣ በማመልከቻ ላይ፣ በማርቀቅ ላይ፣ በስራ ላይ ነው ያለሁ እንጂ ዋዛ ፈዘዛ ነዛዛ ሁኜ አይደለም፣ ቸል ብዬም አይደለም፣ ረስቼውም አይደለም። ሀገራችንም ዳር ደንበሯ ሲቀጣጠል ሰላም እንዲሆን እየጸለይን ነው። በአራተኛ ደረጃ በአዊ ዞን ትሊሊ ተራራ አካባቢ ቹንግ የተሰኘ ተራራ ላይ በ84 ዓመተ ምህረት ከግሸን መልስ በዝቋላ አድርጌ አዲስ አበባ አይቼ ሲሄድ ካየኋት ቀን ጀምሮ በጥቅምት ወር ይኸው እስከ 2014 30 ዓመት ያህል እየተሳልኩ ደጅ እየጠናሁ ፎቶ እያነሳኋት የኖርኳትን ዘንድሮ በመጋቢት ወር ጀምሬዋለሁ። መጋቢት፣ ሚያዝያ፣ ግንቦት ድረስ ሄጄ ብዙ ቃል ተግባብቼ አገሩንም አይቼ ባለስልጣኑን አመልክቼ በተለይ ለብፁዕ አባታችን አሳስቤ በደጅ ጥናት ላይ በ process ላይ ነኝ። ይህ ደግሞ በዓመት አራት ጊዜ በ91 በ91 ቀን የምትከብር ሰንበተ ሰንበታት የተሰኘች ቀን አለች። በዚያ ጊዜ የሚከበር ነው እና በዚያ አስጠግቶ ኩሩብ ተራራ ላይ ድሮ መድኃኔዓለም የባሕታውያን ሱባኤ በዓታት፣ ካሳካን ተራራ ላይ የቁስቋም የስደቷ መታሰቢያ የሴቶች የእናቶች ገዳም ለመመስረት እኒህን አራቱን በግል ደረጃ በተስፋ ላይ ይገኛለሁ። አሁን ዛሬ ሙሉ በሙሉ የምናሳያችሁ የእንጦጦ አደሬ ተራራውን ብቻ ይሆናል። ከዚያ ቀጥሎ ግን እንደነገርኳችሁ የጎንደርም የመንዝም የአዊ ዞንም ይቀጥላል። ከዚያ በኋላ ደግሞ እግዚአብሔር ጊዜውን ሲገልጸው ዛሬ በግል ደረጃ እንደሰበክነው ሁሉ ኋላ ደግሞ እግዚአብሔር ከመረጣቸው ጋራ በአዋጅ ደረጃ እናስፈጽማለን። ዛሬ የግል ጥሪ ነው የምናደርግላችሁ። ኑ እንዲህ እንዲህ ልናደርግ ነው፣ የግል መልእክት ነው እየላክን ያለ ነው። ወደፊት ደግሞ እንዲህ እንዲህ ተሰጥተናልና ኑ እንስራው የሚል አዋጅ መልክ ጥሪ እናደርግላችኋለን። እና እንግዲህ ገና ኢትዮጵያም ዳር ደንበሯ እሳት ተቀጣጠለና ህንፃ ስላሴ እየፈረሰ ህንፃ ሰብ እንስራ ለምን ይላሉ የምትሉ ሁሉ እኛ ህንፃ ሰብን አላፈረስንም፣ አፍርሱ አላልንም፣ አልገደልንም፣ አላስገደልንም። ግድያን እናወግዛለን፣ እንቃወማለን፣ እየጸለይንም ነው። ትንቢቱ ሊፈጸም ግድ ስለሆነ ነው ታግሰን ዝም ያልነው። ጸሎቱን ግን አናቋርጥም። ሀገራችን ሰላም ያርጋት። ሁለተኛ የዓለም ሶስተኛው ጦርነት ሊደርስ ነው። አሁን ጦርነት እየመጣ እንዴት ቤተክርስቲያን እንስራ ይላሉ የምትሉ ብትኖሩ፣ አሁን እንግዲህ እነ ኢራቅ፣ እነ ኢራን፣ እነ ምን፣ እነ ሊቢያ፣ እነ ሶሪያ፣ እነ የመን ስንቱን አየን። እነ ኢትዮጵያ፣ እነ ኤርትራ። አሁን ራሱ ኢትዮጵያም ራስ ችሎ አላበቃም። አሁን ራሻና ዩክሬን የምትሉት ጀምረዋል። ደግሞ አሁን ይኸው ቻይናና አሜሪካ ሊጀምሩ ነው። እነሱን ይለፉ ስንል ደግሞ አንዱ ይጀምራል። እንዲህ እንዲህ ስንል ጎግማ ጎጉሚያ ሀሳብ ሲመጣ እንዲህ እንዲህ ስንል ዕለተ ምጽአት ይመጣል። አይቴ ነበርኪ ወምንተ ገበርኪ፣ ነፍስ ሆይ የት ነበርሽ ምን ሰራሽ የሚል የፈራጁ የዘላለም ፈራጅ አምላካችን ይመጣልና ከዘላለም ፍርድ እንድን ዘንድ ነው። አንድም ይህ ጦርነቱ አላቆምም ብለን ስራችን አናቆምም። ጦርነቱ ካቆመ አቆመ፣ እንዲያቆምም እናደርገው በጸሎት ጭምር ነው። ይህ ገዳማት ተሰርቶ ሊቃውንት በስብከት፣ ባህታውያን በጸሎት፣ ምእመናን ሁሉ በዝክር በምጽዋት ብንሰለፍበት እሳቱን ወደ ውሃ፣ መዓቱን ወደ ምሕረት፣ ቅስፈቱን ወደ ምሕረት፣ ቁጣውን ወደ ትዕግስት ነው የሚያስለውጥና ዓለምን ሰላም ያደርግልን ዘንድ ዓለም አቀፍ ዓላማና ዝግጅት ይዤ እስከመጣሁ ድረስ መልእክቱንና መስፈርቱን የደብሩን የሁለመናውን መልእክት እንደገና ደግሞ መስፈርት ደግሞ አለው። ገዳም ስለሆነ ሕጋውያን አይቀድሱበትም፣ በደሞዝ ቄስ አይቀጠርበትም፣ ቡና ጠጭም አይቀድስበትም። ቡና የሚጠጣም እንዳትቆርቡ ባካችሁ፣ ቡና የምትጠጡ ቁርባኑን እንዳይቀርባችሁ ቡና አትጠጡ ጭምር ይላሉ። ይህም ለምን ቡና አለ የምትሉ ትኖራላችሁ። እያንዳንዳችሁ ለእያንዳንዱ ጥያቄ እኔን ከመጠየቅ ከመጨቃጨቅ መጽሐፍቱም አለ ዝም ከመከራከር የሁሉ ፈጣሪ ወደሆነ ወልድ ዋህድ ጠይቁት። ቡና ይጠጣል አይጠጣም፣ ቡና ልጠጣ አልጠጣም፣ ቡና ኩነኔ ነው አይደለም ብላችሁ ሱባኤ ገብታችሁ ይኸው በፍልሰታ ይኸው በፈለጋችሁ ጸብ እሱን ጠይቁት። እኛ ጠይቀ ነው አይጠጣም ብሎን ጠጥተን ማናውቅም። ከደብራችን ቡን የሚጠጣ አንቀጥርም። ይሄ ውሳኔያችንና ምርጫችን ነው፣ መብታችንም ነው። ይህን ልል የፈለኩት አንዳንድ ከመስፈርቶች ዋና ዋናዎችን አሁን ገና ህንፃውን ሲያዩ ዓላማውን ሲያዩ እኔ ልቀጠር እኔ እንዲህ ልበል ደግሞ የሚሉ የሚረብሹ ይኖራሉ። አሰረ ክህነት ያላቸው ግብረ ገብ የሆኑ ፖለቲካ ዘረኝነት ምናምን ምናምን የሌላቸው እውነተ ኢትዮጵያውያን እውነተ ኦርቶዶክሳውያን ተብለው ዓለምን በምግባራቸው ጭምር የሚያገለግሉ ሰዎች ስለምንመድብበት እነሱ ሱባኤ ገብተው ተረድተው እኛም ሱባኤ ገብተን ተረድተን አምላክ የፈቀደላቸው ዓላማው የገባቸው እንደኛ ከልጅነት እስካሁን ድረስ በነጻነት ለዚህ ዓላማ እንደቆምነው በነጻነት የሚቆሙ ብቻ ነው የምንቀበለው። እንዲህ እስካሁን እንደምንሰማው አንዱ ለፍቶ አንዱ መጥቶ በኋላ ገልብጦ በሙስናውም በዘረኝነቱም በመተቱም በፖለቲካውም እንደሚያደርገው አይደረግም፣ ነውር ነው። የምጽአተ ክርስቶስ ከሁላችን ጋር ይሁን። አሁን ትችቱን ትተን አሁን የእኔ ድርሻ ምን ነበር? የበዓላት ፍጻሜ ዳግም ምጽአትን ማስተዋወቅ ለኦርቶዶክስ የሰጠሁት እንግዲህ ዳግም ምጽአትን ነው ማበረክተው ሰጮኜ ሳይሆን ከልጅነት ጀምሮ እንግዲህ ያደኩበት የዳግም ምጽአትን መታሰቢያ በዓል ለኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት ወገዳማት ማበርከት እንደ መስቀል እንደ ጥምቀት እናክብር፣ የእመቤቴን የካቲት ኪዳነ ምሕረት ንግሰቷንም እንዲሁ እንዘክር እናክብር። የስደቷን መታሰቢያ ደግሞ በበለጠ ኢትዮጵያ በጥብቅ እናክብራት እንዘክራት፣ መቶውን ነገድ እናክብር እንዘክር። በሀሳብ በምኞት ወደ ስዕል፣ ወደ ፕሮጀክት፣ ወደ ፕሮፖዛል፣ ወደ ትልመ ጥናት፣ ወደ ቦታ ማጥናት፣ ወደ ማመልከት ደርሰን እዚህ ደረጃ ደርሰናል። ከእናንተ የሚጠበቀው እንደ እነዚህ አርኪቴክቶች የተከበሩ ኢንጂነሮችና ሰዓሊዎች የበኩላችሁን አስተዋጽኦ ታበረክቱና ከጎኔ ትቆሙ ዘንድ ነው። ምን እናድርግ፣ ምን እንስራ በሉ። ያው የስልክ አድራሻችን ከዚያም ውስጥ አለ። ለጊዜውም 0910 47 75 61 ወይም 0911 74 35 83። የምጽአት አዋጅ ነጋሪ ባህታዊ ገብረ ሚካኤል ተገን፣ ኢትዮጵያ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
አብዛኞቹ ሰዎች ለምድራዊ ሕይወትና ለስጋ ምኞት ብቻ መዝናኛ፣ ዓለማዊ መናፈሻ፣ ስታዲየም፣ የገበያ ማዕከል ወዘተ ትኩረት ይሰጣሉ። እኛ ደግሞ ለሰማያዊ ሕይወትና ለነፍስ መዳኛ ጭምር የሚሆን መጽናኛ፣ መንፈሳዊ መናፈሻ፣ ቅዱሳት መዛክራት፣ የጸሎትና የጸበል፣ የጉባኤና የሱባኤ ማዕከል ለሚሆን ትኩረት እንሰጣለን። መልእክቱ ስለ በዓሉ አከባበርና ስለ ሕንፃው አሰራር ከሚመሰረትበት ቦታ አገር ጋር የሚገልጽ ሲሆን መስፈርቱ ደግሞ ስለ ገዳሙ አገልግሎትና ስርዓቱ የሚያብራራ ነው። ይህ ጥቅስ ደግሞ ስለ ዳግም ምጽአቱ ገሃዳዊ ሚስጥር፣ ስለ ህንፃው ክብርና የቦታዎች መመረጥ በቃል አጋኖ የሚያስረዳ ነው። ለዚህ ሰማያዊ ሚስጥርና የዳግም ምጽአት መታሰቢያ በዓለ መርዓ ማስከበሪያ፣ ለስሙ መጠሪያ፣ ለክብሩ መገለጫ፣ የሰማያዊ ዝግጅት ማስፈጸሚያ ይህ ባለ 13 ቤተ መቅደስ ታሪካዊ ስነ ህንፃ ክብር ተዘጋጅቷል። ለዚህ ባለ 13 ቤተ መቅደስ ታሪካዊ ስነ ህንፃ ዝግጅትና ክብር ይህ የተቀደሰ ቦታ ተመርጧል። አዎን አሜን። ዓለምን ለፈጠረ፣ ለዓለም ቤዛ ለሆነ፣ ዓለምን ለማሳለፍ ዳግም ለሚመጣ፣ ለመረጣቸው ወዳጆቹ ላይኛውን ዓለመ ሰማይ በነጻ ሊያወርስ ላዘጋጀ ቸርና ኃያል አምላክ እነዚህ ለስሙ መጠሪያ ለክብሩ መገለጫ የተጠየቁት ቦታዎች ይቅርና የዓለም ጌጣጌጥ ሁሉ ሲያንሰው ነው። ከዋና መስራቹና አበርካች ባለ ተሰጥኦ ሐምሌ 30 ቀን 2014 ዓመተ ምህረት። ለቁም ነገር ስራ ጻፉልን፣ ደውሉልን። አድራሻችን 0910 47 75 61 ወይም 0911 74 35 83። ኢትዮጵያ ንግድ ባንክ አካውንት 1032 69 30 32 7፣ አቢሲኒያ ባንክ አካውንት 43 66 36 74፣ ስም ገብረ ሚካኤል ተገን፣ አዲስ አበባ ኢትዮጵያ። በዩቲዩብ ገጻችን ደግሞ ዳግም ምጽአት ቲዩብ ላይ ማግኘት የሚችሉ ሲሆን አዲስ ከሆኑ like፣ subscribe፣ comment በማድረግ እንዲሁም ለወዳጅ ዘመዶ share በማድረግ ይተባበሩን።
ቅዱስ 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 መቃብር ከአባቱ ጋር ትክክል ነው። በኃይል በጌትነት